በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ሰውን ሰው ባደረገበት መንገድ የማይሄዱ ሰዎች ምልክት በአስመሳይነት ባህሪ እግዚአብሔር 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 በማለት በእውነት እግዚአብሔርን የሚፈልጉትን ማሳደድና ጠልፎ መጣል ነው። እግዚአብሔር በማህበር የሚንቀሳቀሱ ሰዎች ቃሉን አልሰማ ሲሉት አንድ ሰው ያስነሳል። በዚያ ሰው ወይም በዚያ ጻድቅ ሰዎችን ይታደጋል። ይህ የእግዚአብሔር የሕይወት አሰራር፣ ይህ የእግዚአብሔር የሕይወት መንገድ አሰራር ነው። ማንም በዚህ ፈላጭ ቆራጭ አይመለከተውም። ቢመለከተውም እግዚአብሔር አይቀበልም። ለምሳሌ አብርሃምን ያስነሳበት መንገድ አለ። ማን ምን ታረጋለህ ያለው የለም። የአብርሃም አባቱም አልተቆጣጠረውም። ከቤተሰብህ ተለይተህ ውጣ ነው ያለው። ወጣ፣ ታዘዘው። ከጣዖት አምልኮት ውስጥ ወጥቶ ለኛ አበ ብዙኃን በመባል ምሳሌ ሆኖ ፍቅርን፣ ሕይወትን የሚገልጽልን እግዚአብሔርን አሳየን። ዛሬ ላይ ደረስን። አንድ እንደገና ከዚያው ደግሞ ሙሴም አለ። ሙሴም ይህንኑ አሳየን። ዛሬ ላይ ደረስን። ቅዱስ ዮሐንስ ይህንኑ ምሳሌ አሳየን። ዛሬ ላይ ደረስን። መጨረሻ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ መጥቶ አሳየን። አሁን ላይ ደረስን። እነዚህ ምሳሌዎች ለኛ ይጠቅማሉ፣ ለልጅ ልጅ ይጠቅማሉ፣ ሰው ለሆነ ሁሉ፣ ለሰይጣን ግን አይጠቅሙም። ዛሬ ሰይጣን በእነዚህ ይጠቀም ጀመር። ልክ እንደነዚህ አይነት ሰዎች እንደ አብርሃም፣ እንደ ሙሴ፣ እንደ ቅዱስ ዮሐንስ ሲታዩ አስማተኛ ናቸው። በእግዚአብሔር የሥላሴዎች ስም ነው። አስማተ ሥላሴ ሲባል አሁን መጥፎ አይደለም ለሰው። የሥላሴዎች ስም ኤልሻዳይ፣ አዶናይ፣ ያህዌ፣ ርኤ፣ ጸባኦት፣ ኢየሱስ ክርስቶስ መድኃኔ ዓለም፣ ሌላም ሌላም ብዙ ማለት ይሄ የእግዚአብሔር ስም ነው፣ የመለኮት ስም ነው። በዚህ ስም ሰዎች መፈወስ፣ መዳን፣ መፈጠር የሚችሉበት ስም ነው። ነገር ግን ሰዎች አሁን ለክፉ አውለውት አንድ ሰው በእግዚአብሔር ስም ወይም በቅዱሳን ስም ሲድን በሰይጣን ነው የዳነው። የሱዳን፣ የኬንያ፣ የኡጋንዳ፣ የአሜሪካ፣ የእስራኤል፣ የዱባይ እያሉ ለሰይጣን ስልጣን ሰጥተው ቁጭ። አጋንንትን አውጡ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ከየት? ከሰው። ዛሬ ከሰው ሰይጣን ሲወጣ በአስማት ነው የወጣው። በምን አስማት? በሰይጣን። እንዴት ይሆናል? ኧረ አይቻልም። ጭራሽ መናፍስቱ ሰው ሆኖ ይከራከር ጀመር። እና እንዴት ነው ይሄን የምናደርገው ነው? ከአባቶቻችሁ ተማሩ ያለን ከአባቶቻችን ስንማር እውነትን ሕይወትን እናገኛለን። ይህ አንደኛው ጎን ነው። ግን አብርሃም ከማን ነው የተማረው ሲባል ከአባቱ ከካራን ሳይሆን ከእግዚአብሔር ነው የተማረው። ግትና ተጁ ማምለጡን የነቃ ሰይጣን ዛሬ ሰዎች አውቀው ሲመጡ ጥንቆላ ነው ወይም ምናምን ደግሞ ሰው አስቀምጧል። የእሱን አይነት ደነዝ ሰዎች አስቀምጧል። ለምሳሌ በጥንቁልና የሚተዳደሩ፣ በዛር ፈርደው ጠንቁለው ገንዘብ የሚበሉ እነዚህን አስቀምጦ reality አድርጓል። በእነዚህ እውነታ ውስጥ የዛሬ የእግዚአብሔር ሰዎች ሲመጡ ያሳድዳል። ቃሉ ግን ተቀምጧል። እኔን እንዳሳደዱ እናንተንም ያሳድዷችኋል። ይሄ እያለ ያልገባቸው ሰዎች የእግዚአብሔርን ሰው ሲያሳድዱ የሰይጣን ሰው ብለው ነው። የሰይጣን ሰው ደግሞ ሲከበር የእግዚአብሔር ሰው ብለው ነው። ምኑ ነው የተምታታብን? ምን ይሄን ያመመህ ብትሉኝ እውነትን ከአብርሃም እንማራለን። አዎ አምናለሁ። አብርሃም ግን ከየት ነው የተማረው ብትሉኝ ራን አይደለም እግዚአብሔር ነው። ዛሬ ላይ እንደ አብርሃም ያስተማረንን እግዚአብሔርን ስተነው ሌላ ጣዖት አምልኮት ውስጥ የገባን ሰዎች አንድ ሰው ቢያወጣ ለምንድነው ጠንቋይ የምትሉት?
ገብቷችኋል? እንዴት ጠንቋይ? ያን አብርሃም ጠንቋይ ነው? ከጣዖት አምልኮት ውስጥ እኛን ሲያወጣን ዛሬ ላይ ብዙ ጸበል አጥምቀው ሰይጣንን የሚያስወጡ ሰዎች አጥማቂ እየተባሉ ይሰደባሉ። ቅዱስ ዮሐንስ ጠንቋይ ነው? ክርስቶስን ለምሳሌ አጥምቆ እርሱም በውሃ አጥምቆት ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ በእሳት እንዲያጠምቀን እንድናየው ያደረገን ዮሐንስ ጠንቋይ ነው? ክርስቶስ እኛን ሲያጠምቅ ጠንቋይ ነው? ይህን አርአያና ምሳሌ ተከትላችሁ የማትሄዱ ሰዎች መልካምነት የሌለባችሁ፣ መልካም ለሚያደርጉ ሰዎች የተለያየ ስም የምትጠሩ፣ ከኛ ውጪ ላሳር ብላችሁ እናንተ ደግሞ የምትታዘዙት ለሰይጣን እስከሆነ ድረስ እንዴት እንከተላችሁ እናንተ? አንድ አነቃቂ ምዕመናን የሚናገረውን ያህል ወንጌል ገብቶት በቤቱ ጸልዮ የሚናገረውን ሰው ያህል ስልጣን አጥታችሁ እሱን ዲያብሎስ እናንተ ቅዱስ፣ እሺ ይሁን፣ እሱ ስላልተማረ ስልጣን ስለሌለው ሰይጣን ነው እንበል። እናንተ ስልጣን ያላችሁ እንዴት እኛን አሳልፋችሁ ትሰጡናላችሁ? እንዴት አሳልፈን ሰጠንህ ልትሉ ትችላላችሁ። አልገባችሁም እንበል። የገባው ሰው አለ። እሱ ሰውዬ እንዴት አደመጣችሁት? አሁን ለምሳሌ አንድ ሰው ጳጉሜ 2 የሚወጣ ጨረቃ የደም ጨረቃ ብሎ post ያደረገ ሰው አለ። እሱ ሰውዬ አሁን ጠንቋይ ነው ወይስ የእግዚአብሔር ሰው ነው? የደም ጨረቃ ጸበል አጥማቂን ጠንቋይ ስትሉ የደም ጨረቃ ያየውን ሰው ምን ትሉታላችሁ? አሁን እሱ ምሁር ነው። በቤተ ክርስቲያን በቃ አንቱ የተባለ ስለ እመቤታችን ልዩ ልዩ መጽሐፍ የጻፈ ሰው ነው። ግን እነዚህን የእግዚአብሔር ሰው የሚባሉትን ሰዎች አይወድም። እውነት ለመናገር ስለ ቅዱሳን ጽፏል፣ ያስተምራል። ግን ከሰዎች ውስጥ አጋንንት ሲወጡ ዛሬ አዋቂ ሰው የለም፣ አጋንንት እንደዚህ አይወጣም በማለት ሙግት ውስጥ የገቡ ብዙ ሰዎች አሉ። መናፍቅ በካራቴ ሲያወጣ አወጣሁ እያለ ሰይጣን ለሰይጣን ሲመሰክር፣ እኛ እዚህ ዋናው መንፈስ ቅዱስ መለኮት ምንጩ ላይ ሆነን መለኮት ሰይጣንን ሲያስወጣ መመስከር አቅቶናል። እንዴት ነው ነገሩ? ምናችንን ነው የሚያመው? ኧረ እንዴት ነው ነገሩ? ክፉ የሚያደርግብንን ድርጊት አምኖ አድርጌያለሁ እያለ አላደረክም ውሸታም ነህ። አዎ ውሸታም ነው፣ ግን አድርጎ ሰውየውን አይሰሩ ስራ ሰርቶት ክህነት ከነበረው ክህነቱን አስጥሎ፣ ምንኩስና ከነበረው ምንኩስናውን አስጥሎ፣ ወንጀለኛ አድርጎት ጎዳና ጥሎት የሚበላው አጥቶ ጾሙ ጸሎቱን አስጥሎት እግዚአብሔርን እንዳያመሰግን ከምስጋናው አውጥቶት እየታየ ምንድን ይሄን እንዲህ ያደረገው? ይሄንን ያደረገ አንድ ሰው ያውቃል፣ ብዙ ሰው አያውቅም። ለምሳሌ እዚያ ያ መነኮሳት እንዲህ እንዲፈተን ያደረገው አንድ አጋንንት ሳቢ ደብተራ ቢሆን እንዲህ እንዳደረገው ሰውየው ያውቃል፣ ብዙሃኖቹ ግን አያውቁም። ያ አጋንንት የሳቢው ሰው በአገልግሎት ላይ ነው ያለው። ያኛው ሲጎዳ ግን ደጅ ነው ያለው። ማን ተረዳለት? እያንዳንዱ ቀልቡን አጥቶ ስልኩ፣ ገንዘቡ ሲሰረቅ ምስክሩ ራሱ እያለ ሰውየው ራሱ ሰይጣን ያሰረቀ ብትሉት አይገባው፣ አላመልከውም ይላል። ምን አገባው ባያመልከውስ? ገንዘቡን አሰርቋል። መቼ ይሆን የምናየው? እንደ ሰው፣ እንደ ሙሴ፣ እንደ አብርሃም፣ እንደ ነቢያት፣ እንደ ቅዱሳን፣ እንደ ጻድቃን ሰማዕታት መቼ ነው የምናየው? እውቀት ተሰጥቶን ካላወቅንበት ጥመታችንን እውቀታችንን ጠማማ ሐሳብ ያለው ሰይጣን ተጠቀመበት። በመንፈስ ቅዱስ አካሄድ ሄደን መቼ ነው ምንድነው ነው?
መዳኛ ቦታዎች መግደያ ሆኑ። መግደያ ቦታዎችም ግድያቸውን አጠናክረው ጨምረዋል። ታዲያ እንዴት ነው እኛ በዚህ መልኩ አካሄዳችን? ወንጀል ወንጌል፣ ወንጌል ወንጀል ከሆነ ሰንበትበት አለ። ገዳይ አዳኝ፣ አዳኝ ገዳይ። ክርስቶስ ለስም አጠራሩ ክብር ይግባውና የሰቀሉት ሰዎች ናቸው። የተሰቀለው ለሰው ነው። ለነዚያ ሁሉ የሚያደርጉትን አያውቁትምና ይቅር በላቸው ያለው ዛሬ እኛ ወንጀለኞችን በወንጀላቸው እንዲቀጥሉ ሳይሆን ወንጀላቸውን ይቅር ብለናቸው ለማስተማር ነው። ዛሬ አስተማሪዎችን ወንጀለኛ፣ ወንጀለኛዎችን አስተማሪ ታደረግናቸው እንዴትና በምን የህይወት መንገድ ላይ መቆማችንን እናውቃለን? ቆመን ብናስብ ምርጥና ድንቅ ይመስለኛል። እንደኔ ሳስብ፣ እንደ ተራ አስተሳሰብ የኔ ማለት ነው። ያው ከተጠቂዎች ውስጥ አንዱ ስለሆንኩ ግን ይሻላል። የእግዚአብሔር አሰራሩ እንዴት ነው አልገባ ያለን። ትጉና ጸልዩ ብሎን ተግተን ተኝተናል። ጠላታችሁን ውደዱ ተብለን እንኳን ጠላታችንን በራሱ ገንዘብ የከለከለንን የእሱን እድሉንም ገንዘቡንም ጠራርገን ወስደን እሱን ጎዳና ላይ ጥለነዋል። እንደ ቆሻሻ ዕቃ፣ እንደ አሮጌ በርሜል አጋንንት አስፋልት ጥሎት እንደ ኳስ ሲለጋው እኛ በሱ ገንዘብና እድል ውስኪ እንለጋለን። ምናችንን ነው የሚያመው? በሽታው ግልጽ የሚያውቅ ይኖር ይሆን? ለነገሩ ማን ያውቃል? ያመመው ራሱ በሽተኛው ይጨነቅበት እንጂ ለበሽተኛው መንስኤ የሆነው ሰው ወይን ይጠጣል። ሁለት ሰዎች ቢዋደዱ እንኳ በሁለት ሰዎች መዋደድ መካከል ገብቶ ለያይቶ ምቀኛው ወንድ ተሆነ ሴቷን ወስዶ ወንዱን ይገላል። ደግሞ እየተነገረን እኮ አለማመናችን የሚገርመኝ እኔ። ስንቱን ጥየዋለሁ፣ እዚህ የገባች ሁሉም በእኔ እጅ ነው፣ ዝሙት ሁሉ የኔ ነው እያለ እያወራ ውሸታም ነው። አዎ ውሸታም ነው እኮ ክርስቶስ ውሸታም ነህ ብሎታል። እናንተ አባታችሁ ሐሰተኛ ዲያብሎስ ነው፣ ልትገሉኝ ትፈልጋላችሁ ሲላቸው መግደላቸውን አያውቁም። በኋላ ግን ገደሉ። እነሱ ነው የሚያደርጉትን አያውቁትማ ይቅር በላቸው የተባለው። ዛሬም የእነሱ ትኮች እኛ እንዴት እንሆናለን እንዴ? የበረከት ቦታ የመርገም። አምስት እንጀራ ሁለት ዓሣ 5000 ሰው ያውም ቤተሰብ ሳይቆጠር አባወራ ብቻ ተቆጥሮ የመገበበት አውደ ምሕረት ዛሬ እንዴት ነው? የሚገርም እኮ ነው። ተረት ሆነ። በረከት አስራት አውጡ። ኧረ እዚህ ውስጥ አንገባም፣ ይቅርብን። ወይ ታዲያ ደግሞ ይሄ እንኳን መብታቸው ነው አለማውጣት። ከእድላችን ላይ ዞር ብትሉልን ይሻላል። በስውር በማይታይ ሰይጣን ጥሎ ሰራሁለት አባቱ እያለ ክፉ ሰው እኔ መውደቄን ያውቃል። እኔ መውደቄን የማያውቁ ሰዎች ግን ይህ ሰነፍ አይሰራም፣ ልብሱን አያጥብም፣ ንጽህናውን አይጠብቅም ይላል። የኔ ንጽህና እንዳልጠብቅ ያደረገኝ ሰው አንድ ሰው አለ፣ እሱ ያውቃል። እኔም ተግቼ ስላልጸለይኩ መንፈሴ ተረድቶ ወድቄያለሁ። ከወደቅኩበት ስትነሳ ድረስ ስፍገመገም ሰዎች በላይ በላይ ይደርታሉ። የ information ድሪንቶ በላይ ላይ ጭራሽ ይሸታል፣ ገንዘብ የለውም፣ ማገኛትም ሳንቲም እሷኑ በሌላ ወገን አጣሞ ለሌላ ይሰጥና እኔ አፌ በችጋር ሲጣመም ሰነፍ ስለሆነ ነው አይሰራም፣ ምን ልስራ፣ አይምሮዬ ተይዟል። መያዙን እኔ አውቃለሁ። እንዲያዝ ያደረገው ሰውዬ ያውቃል። የያዘኝ ሰይጣን ያውቃል። ሶስቱ ነገሮች ያውቃሉ።
አራተኛው ብዙ ክምሩ ሰው አያውቅም፣ ግን ይፈርዳል እኔ ላይ። እሺ ለምን ትናደዳለህ አንተ ሰይጣን ተሌለብህ? ታገሱ፣ ትዕቢት የሰይጣን ነው ብሏል ጌታ። እሺ አምልኮት የግል ትጉና ጸልይ ብሎ ቤተ ጸሎት ሰባቱን ጾም ጸልይ ተብለሃል። ለምን አትጸልይም? ለምን ወደ ተቀደሰ ቦታ ስትሄድ ያዛጋሃል? ለምን ዓርብ ሮብ ያስበላሃል? ለምን ዕቃ ዘንግተህ ትሄዳለህ? ያላሰብከው ስሜት፣ ንዴት፣ ብስጭት፣ ክፋት፣ ምቀኝነት ከውስጥህ ለምን ይወጣል? እነማን ናቸው እነሱ? የሰይጣን ውድ ብርቅዬ እንቁ ሳንቲሞቹ እንደሆኑ አታውቅም? አንተ ታፍህ የሚወጡት ከዓይንህ የሚወጡት ለሰው መመቅኘት፣ ዘረኝነት፣ ሰውን በከንቱ መጥላት፣ ጠላታችሁን ውደዱ ያለውን ገልብጠህ አንተ ወዳጅህንም ጠላትንም ጠቅልለህ ስትጠላበት የማን ገንዘብ ይመስላል ጥላቻ? የዲያብሎስ እኮ ነው። እንዴት ነው ነገሩ? ምናችንን ነው የሚያመው? ኧረ እንንቃ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። አዎ፣ ስለዚህ አብሶ በአወራው ዝርዝሩ ላይ አይኖሩም። እነዚህን አስተምህሮቶች የአብርሃምን ብቻውን ተመርጦ በእግዚአብሔር ለትውልድ መድረሱን አስቡ። አብርሃም እግዚአብሔርን ያስተማረው አባቱ አይደለም። አንድ በእነዚህ ላይ ማወቅ ያለባቸው ነገር ሙሴ ከቤተሰቡ 3 ቀን ተተወለደ። በእምነት ጠንካራ መሆኑን ሕፃኑን አይተውት ነው ያለ። ከአባቱን የተማረው ሙሴ። ዮሐንስ ከአባቱ አልተማረም፣ በረሃ ነው ያደገው። እንስሳ ወይንም ዲቦራ የምትባል እንስሳ እያጠባቸው አደገ ነው የሚለው ታሪኩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው በእናታችን በቅድስት ድንግል ማርያም አድጎ፣ ያው እሱም ሁለቱንም ስለሆነ አምላክም ሰው ፍጹም አምላክ ፍጹም ሰው ስለሆነ እሱ ለእኛ ሊያስተምር መጣ እንጂ ማንም እሱ ሊያስተምርና ሊማር ተርሱ ልንማር እንጂ ልናስተምረው አንችልም። ስለዚህ እነዚህን አይታችሁ እግዚአብሔር በመረጣቸው ሰው ላይ ክፋት አትናገሩ። ምናልባት እነዚያ ሰዎች በእግዚአብሔር ተመርጠው ተሆነ መንፈስ ቅዱስን የሰደበ ምሕረት የለውም ከሚለው ሰው ውስጥ እንዳትደረደሩ ሰዎችን አትሳደቡ። ቢያንስ በጥንቃቄ ወቁ። ጠጋ ብላችሁ የሚያስተምሩትን ትምህርት አይታችሁ የተሳሳተ ቢመስላችሁ እንኳ ወደ ውስጣችሁ አስቡ። እኛ ማን ነን? ምናልባት ይሁዳስ ብትሆኑ፣ ይሁዳ እኮ ሐዋርያ ነበር። 3 ጊዜ ትክደኛለህ ያለው ቅዱስ ጴጥሮስ ሐዋርያ ነበር። መካዱን አያውቅም፣ ግን በኋላ ንስሐ ሲገባ ተማረ። ስለዚህ እባካችሁ እኔ እንደዚህ እባካችሁ ስል ከእናንተ በፊት አውቄ አይደለም። እኔ የምስተው እናንተ ታስተምሩኛላችሁ፣ እናንተ የምስቱትን እኔ እንዳስተምር በእኔ ልክ ያላችሁ ዘንድ አባቶችን አላልኩም። ደግሞ ማን እናንተ እንዳትሉ